ሰደቃ ስጡ ቢባል 100 ብሩን አልፈው፣ 50 ብሩን አልፈው፣ 10 ብሩን አልፈው፣ 5 ብሩን አልፈው 1 ብር መዘው የሚሰጡ፣ በል ሳንቲም ቤት ካሌለው እንኳ የማይሰጡ ሰዎች ለማይረባ ነገር በየጊዜው ሞባይላቸው ላይ የ100 ብር የ50 ብር ካርድ የሞሉ በ قيل وقال በከንቱ በ ما لا يعني ገንዘባቸውን የሚጨርሱ ብዙዎች ናቸው። ጊዜያቸውን የሚያቃጥሉ ብዙዎች ናቸው። አዱሓ ለመስገድ አራት ረካ ሁለት ረካ ለመስገድ ጊዜ የሌለው ሰው ከእንቅልፉ እንደነቃ ሞባይል ሲጎረጎር፣ ኮምፒውተር ሲጎረጎር ይታያል። ማታ በጊዜ ተኝቶ ሌይል ተነስቶ መስገድ ነፍሱ ማትፈቅድለት ሲተኛም ጀዋል አቅፎ ይተኛል። ሌሊት ላይ እንደነቃም፣ ሱብሒ ላይ እንደነቃም፣ ጠዋት ላይ እንደነቃም ጀዋል ይጎረጉራሉ። አዛን እየሰሙ ጀዋል ይጎረጉራሉ። መንገድ እየሄዱ ጀዋል ይጎረጉራሉ። መኪና እየነዱ ሞባይል ይጎረጉራሉ። ይገጫሉ፣ ይገጫሉ፣ አደጋ ያመጣል። ሐታ ከቤተሰቦቿ እንኳ ውስጥ ቁጭ ብላ አባቷ ወንድሟ ባለበት ብስቅ፣ በዛ መልክ ብስቅ ሐያ የላትም የሚያስበልን ሳቅ ማይክ ይዛ ወንድ ባለበት group ከት ብላ ስቃ ትወርዳለች። ማሻአላህ በዛው ድምጿ ከኋላ መታ ደግሞ ቁርአን ትቀራለች። በዛው ድምጿ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ታነባለች። በል ካፊሮች ጨምላቃ የሆኑ ቦጥራቃ የሆኑ አደብ ያሌላቸው የሴቶችን style ሁሉ ማንጸባረቅ ይታያል አንዳንድ ግሩፖች ላይ፣ ነስአሉላህ ሰላም ወልዓፊያ። ከመሆኑም ጋር እዛ ውስጥ ቁርአን አለ፣ ሐዲስ አለ። ቁርአንና ሐዲስ ሊከበር ይገባል። የራሱ የሆነ መጃል ሊኖረው ይገባል። بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ዋትሳፕ ጥሩና መጥፎ ጎኖቹ በሚል ርዕስ አንድ ውስጤ የሚሰማኝ ነገር አለ። ይሄን ለወገኖቼ ለላኢላሃ ኢለላህ ወንድምና እህቶቼ ማስተላለፍ ፈልጋለሁ። አላህ ስብሓነሁ ወተዓላ ይህቺ ምድር ላይ ያሉ አዱንያ ላይ ያሉ ነገሮችን በሙሉ ሲፈጥራቸው ጥሩም መጥፎም ጎን ያላቸው አድርጎ ፈጥሯቸዋል። ከተፈጠሩ ነገሮች ሁሉ ሁሉም ጎኑ ጥሩ ነው የሚባል ከጀነት በስተቀር ምንም ነገር የለም። ሁሉም ጎኑ መጥፎ ነው የሚባል ደግሞ ከጀሃነም በስተቀር ምንም ነገር የለም። ጥሩም መጥፎም ጎን አለው ሁሉም ነገር ወይ አብዛኛውም ነገር። ብልህ ማለት ይሄን ለይቶ አውቆ በጥንቃቄ የሚጠቀም ሰው። የበለጠ ይህን ጉዳይ አሳሳቢ የሚያደርገው ደግሞ ከዲን ጋር ከሸሪዓችን ጋር መያያዙ ነው። ከተወሰኑ ወራት በኋላ ወይም ዓመታት ወዲህ ይህ ነገር ተስፋፍቷል። ማንኛውም ኢንተርኔት የሚያስጠቅም ጀዋል ያለው ሰው በሙሉ ወይም አብዛኞቹ ዋትሳፕን በሚጠቀሙበት ጊዜ በጥሩ ጎን ብቻ ነው የሚያዩት፣ ጥሩ ጎኑን ነው የሚመለከቱት። በዛሬው አጭር መልእክቴ ዋትሳፕ ላይ ካሉ መዘዞች ጥቂቶቹን ለማየት ፈልጋለሁ። ጥሩ ጎኑን አንጠቅስም። አብዛኞቻችን ሁላችንም ጥሩ ጎኑን እናውቃለን። በል ጥሩ ብቻ ነውም ብለው የሚከራከሩም ጥቂቶች አይደሉም። ዋትሳፕን ለተለያየ ዓላማ ሰዎች ሊጠቀሙት ይችላሉ። እኛ ሙስሊሞች እንደ ሙስሊም ለሐላልና ለመልካም ነገር ለኸይር ነገር ልንጠቀመው እንችላለን። ሐራምን የሚያመጣ ከሆነ ወደ ሐራም የሚወስድን መንገድ መጠቀም በሙሉ ሐራም ነውና ይተዋል። የበለጠ ግን የሚያሳስበውና የሚያስጨንቀው ከአሁን ቀደም ከዚህ በፊት ደጋግ ቀደምቶች አንድን ሐዲስ ለማግኘት ደረጃውን ለማወቅ ሰሒሕ ነው ደዒፍ ነው ለማጣራት ቀናትን፣ ወራትን፣ ሳምንታትን ይጓዙ ነበር። ይለፉ ይደክሙ ነበር። እንደዚሁ አንድን ፈትዋ ለመስጠት ሰሓቦች፣ ታቢዕዮች ከዛ በኋላም ያሉ አሁንም በዘመናችን ያሉ የአላህ ምርጥ ባሮች ጥንቃቄ ያደርጉ ነበር። ዛሬ ግን በዚህ በዋትሳፕ ምክንያት በዲን ዙሪያ፣ በእውቀት ዙሪያ፣ በዕልም ዙሪያ፣ በተከበረው በቁርአንና በሐዲስ ዙሪያ ትልቅ ክፍተቶች ተፈጥረዋል። ከዚህ ከመዘዞች ዋናውና ትልቁ አላህና ረሱል ላይ ያለ እውቀት መናገር ወይም መቅጠፍ። ጥቂት የማይባሉ ሰዎች የት እንደቀሩ፣ ማንጋ እንደቀሩ፣ መቼ እንደቀሩ ሳይታወቅ ሐታ የቁርአን ቋንቋ የሆነውን አረብኛ አስተካክለው መናገር ሳይችሉ ራሳቸውን ዓሊሞች ማድረጋቸው፣ ሙፍቲዎች ማድረጋቸው፣ ከዚህም አልፎ ሲናገሩ ፈትዋ ሲሰጡ እኔ እንደሚመስለኝ፣ እኔ የምገምተው፣ I think ያሉ ሙጅተሂድ ሆነው ወይም ደግሞ ዋሕይ እነሱ ላይ የሚወርድ ሐታ ከዋሕይ አልፎ ዋሕይ እንኳን የሚወርድለት ሰው እኔ የሚመስለኝ አይልም። እዚህ ደረጃ ላይ ተደርሷል። አላህ ደግሞ ከባባድ ወንጀሎችን ሲጠቅስ ቁርአን ላይ ወአን ተቁሉ ዐለላሂ ማ ላ ተዕለሙን ብሏል። አላህ እኮ እናንተ ላይ እርም ካደረጋቸው ነገሮች አንዱ እንደ ነፍስን ማጥፋት፣ ሪባን መብላት፣ በአላህ ላይ ማጋራት፣ በዛ ተርታ በዛ መደዳ አላህ ላይ የማታውቁትን መናገርም ነው አላህ ሐራም ያደረገባችሁ ብሏል። ከአሁን ቀደም የነበሩ የዲን መሪዎች፣ የዲን ሊቃውንት፣ አሁንም ድረስ ያሉ የአላህ ሱብሓነሁ ወተዓላ ባሮች ዲንን አስመልክተው መናገር በጣም ይከብዳቸዋል። እየፈሩ እየተጨነቁ እየተጠነቀቁ ነው የሚናገሩት። ላኪን ይህ ዋትሳፕ ከመጣበት ጊዜ ጀምሮ በሌላ ጉዳይ ማውራት የማይደፍሩ ሰዎች ስለ ቢዝነስ አውሩ ቢባሉ ወይም ደግሞ ስለ ፖለቲካ አውሩ ቢባሉ የማላውቀውን ነገር እንዴት አወራለሁ ብለው ወደኋላ የሚሉ፣ ዲንን በተመለከተ ግን ሁሉም ራሱን የዲኑ አባት ያደርጋል። 40 ዓመት 50 ዓመት የተማሩ ሰዎች ሁሉ የማይናገሩትን ያክል ሲናገሩ ይሰማል። ራሳቸው ሁሉ ይረዝማል፣ በዲን ይፈላሰፋሉ። ይሄ አንድ ዋትሳፕ ያመጣው መዘዝ ነው። አላህን ልንፈራ ምንናገረውን ልናቅ ልንጠነቀቅ ይገባናል። አላህ ላይ ረሱል ላይ መቅጠፍ ከባድ ወንጀል ነው፣ ትልቅ ወንጀል ነው። ሐላልን ሐራም ያደርጋል፣ ሐራምን ሐላል ያደርጋል። ሁለተኛው ጊዜን ገንዘብን በማይረባ ነገር ማቃጠል። ጊዜን ገንዘብን በማይረባ ነገር ማቃጠል ወይም ደግሞ በማላ ያዕኒ በማይመለከተን ነገር ወይም ለዲናችን ወይም ለዱንያችን በማይፈይደን ነገር ጊዜና ገንዘብን ማቃጠል። እዛ ውስጥ ያለው ዋትሳፕ ላይ የሚመጣው መልእክት በሙሉ አንተን አንቺን የሚመለከት አይደለም። የተከፈቱ ግሩፖች ሁሉም አንተን አንቺን የሚመለከቱ አይደለም። من حسن إسلام المرء تركه ما لا يعنيه ተብሏል። የአንድ ሙስሊም እስልምናው ከማማር ከመስተካከል ይቆጠራል ማይመለከተውን ነገር ቸላ ማለቱ መተው። የተላኩ መልእክቶችን ሁሉ ከፍተን የምናነብ ከሆነ፣ የተከፈቱ ግሩፖች ሁሉ ውስጥ ለመግባት መንጓጓ ከሆነ፣ share የተደረጉ ነገሮችን ሁሉ እየከፈተን download ያደረገን የምናይ ከሆነ የምናይበት ጊዜ download የምናደርግበት ገንዘብ አላህ ዘንድ ያስጠይቃል። አላህ በተከበረው ቁርአኑ إن السمع والبصر والفؤاد كل أولئك كان عنه مسؤولا ብሏል። ልብ፣ አይን፣ እጅ፣ እግር፣ የሰውነት አካላት በሙሉ አላህ ዘንድ ያስጠይቃል ብሏል። ገንዘብ የአላህ ነው። አላህ ወኪል አድርጎን ነው ወክሎን ነው ገንዘብን ለእኛ ሰጥቶን እንዴት እንደምናደርግ እያየ ነው ስብሓነሁ ወተዓላ። ሰደቃ ስጡ ቢባል 100 ብሩን አልፈው 50 ብሩን አልፈው 10 ብሩን አልፈው 5 ብሩን አልፈው አንድ ብር መዘው የሚሰጡ በል ሳንቲም ቤት ካሌለው እንኳ የማይሰጡ ሰዎች ለማይረባ ነገር በየጊዜው ሞባይላቸው ላይ የ100 ብር የ50 ብር ካርድ የሞሉ በ قيل وقال በከንቱ በ ما لا يعني ገንዘባቸውን የሚጨርሱ ብዙዎች ናቸው። ጊዜያቸውን የሚያቃጥሉ ብዙዎች ናቸው። 5 ደቂቃ አንድ ጁዝ ቁርአን ለመቅራት 10 ደቂቃ 5 ደቂቃ ቁጭ በል ቢባሉ እሳት ላይ ከመቀመጥ የበለጠ ፈቃደኛ የማይሆኑ ከዛ የበለጠ የሚያቃጥላቸው ኢንተርኔት ላይ ማታም ቀንም ጠዋትም 24 ሰዓት ጊዜያቸውን የሚያቃጥሉ አሉ። ይህ ከሳራ ነው፣ ትልቅ ውርደት ነው። መቼ እንደምንሞት አናቅም። አላህ ዘንድ ምን ይዘን ነው የምንቀርበው? ጊዜህን በምን ጨረስከው? 24ቱን ሰዓት በምን ጨረስከው? ገንዘብህን በምን ጨረስከው? ምን ጨረስሽው ብንባል ይህ አላህ ዘንድ በቂ መልስ ይሆናል? የሰው ልጅ ማለት ጊዜ ማለት ነው። ጊዜውን በአግባቡ ካልተጠቀመ የሰው ልጅ እንዳሌለ ይቆጠራል። የብነ አደም ኢነማ አንተ አንፋስ፣ አንተ የሰው ልጅ ሆይ አንተ እኮ የእስትንፋስ ስብስብ ነህ። በተነፈስክ ቁጥር ያንተ ማንነትህ እየተሸረሸረ እየተሸረሸረ ይሄዳል። ከዕለታት አንድ ቀን የመጨረሻ እስትንፋስህን ስተነፍስ አንተ እንዳልነበርክ ትሆናለህ እንዳሉት ሐሰን አልበስሪ ረሒመሁላህ ተዓላ። ጊዜያችንን በሆነ ባልሆነው ካቃጠልነው ጀነት በተስፋ አንገባ። ኸይር ስራ ተሰርቶ ነው የሚገባው። አዱሓ ለመስገድ አራት ረካ ሁለት ረካ ለመስገድ ጊዜ የሌለው ሰው ከእንቅልፉ እንደነቃ ሞባይል ሲጎረጎር፣ ኮምፒውተር ሲጎረጎር ይታያል። ማታ በጊዜ ተኝቶ ሌይል ተነስቶ መስገድ ነፍሱ ማትፈቅድለት ሲተኛም ጀዋል አቅፎ ይተኛል። ሌሊት ላይ እንደነቃም ሱብሒ ላይ እንደነቃም ጠዋት ላይ እንደነቃም ጀዋል ይጎረጉራሉ። አዛን እየሰሙ ጀዋል ይጎረጉራሉ። መንገድ እየሄዱ ጀዋል ይጎረጉራሉ። መኪና እየነዱ ሞባይል ይጎረጉራሉ። ይገጫሉ፣ ይገጫሉ፣ አደጋ ያመጣል። ሶስተኛው ዝሙት ላይ የዝሙት መግቢያዎች ላይ መውደቅ። የሚላኩ ነገሮች ሁሉ ኸይር አይደሉም። አንዳንዶቹ በስህተት መጥፎን ነገር ይልካሉ። ሌሎቹ ሆን ብለው ኢብሊስ የላካቸው የኢብሊስ ሰራዊቶች አሉ። ሆን ብለው መጥፎን ነገር ይልካሉ። ለመጥፎ ነገር group create የሚያደርጉ አሉ። ለኸይር አድርገውት ደግሞ ኸይርን ያሰበ ሁሉ ኸይርን አያገኝምና እዛ ውስጥ ካሉ አባላት መሃል መጥፎ እየላኩ ወደ አንተ ይመጣል፣ ወደ አንቺ ይመጣል። በመሆኑም በአይን ዝሙት ለመስራት በጆሮ ዝሙት ለመስራት በር ከፍተዋል። ዝሙት ላይም ቀጥታ ጥለዋል። የተለያየን ነገር እያዩ ወደ ሐራም ይዟቸው ሄዷል። እንደዚሁ ኢኽትላጥ መጥተዋል። ነቢ ሰለላሁ ዐለይሂ ወሰለም አደራችሁ ወንዶች ያሉበትን አትግቡ፣ ሴቶችም አደራችሁ ወንዶች ያሉበት አትግቡ፣ ወንዶችንም እንደዚሁ ሴቶች ያሉበትን እንዳትገቡ ተብሎ ነበር። ዛሬ በግሩፖች አማካኝነት ወንድና ሴት ተቀላቅለው አንድ group ውስጥ ይቀመጣሉ። በይፋ እንኳ እስላሞች ሙስሊሞች እስከሆኑ ድረስ ግልጽ ስህተት ላይከሰት ይችላል። ላኪን በውስጥ መስመር የሚከሰተውን አላህ ነው የሚያውቀው። መንገድ ላይ በይፋ ሰው እያየ ሴትን የሚላከፉ ወንዶች ሴትን group ውስጥ አግኝተዋት በውስጥ መስመር የፈለጉትን ከማድረግ ምን ይከለክላቸዋል? የሰው ልጅ ነፍሱ ደዒፍ ናት፣ ደካማ ናት። ፊትና ደግሞ በኃይል ይስባል። የሴቷን ድምፅ ሰምቶ ወንድ ዝም አይልም። የወንዱን ድምፅ ሰምታ ሴት ዝም አትልም። በዛ ላይ ሴቷ የምትቅለሰለስ ከሆነ ወንዱም እንደዚሁ ከቃላት ምርጥ ምርጥ ቃሎችን የሚያወጣ ከሆነ፣ ድምፁን ለማሳመር የሚሞክር ከሆነ፣ የማያስቀው የሚያስቀው ከሆነ፣ ንያው ኸቢትና ቆሻሻ ንያ ይዞ ገብቶ እዛ ላይ ማንበብ የማይፈልገውን ነገር ለመታወቅ የሚያነብ ከሆነ፣ ሴቷም እንዲሁ group እንዳይቀዘቅዝ ብቻ እያለች ወጥታ ምታወራ ይቅርታ አድርጉልኝና ምትለፈልፍ ከሆነ ምንድነው ዓላማ የ group? ምንስ ነው የምንጠቀመው? ከካፊሮችስ በምንድን ነው የተለየ ነው? እንዲሁ topic እያሉ ብቻ group create እያደረጉ የሙእሚኖችን ጀነት የሚሸምቱበትን ወቅት የሚያቃጥሉ የለየላቸው የካፊር የሙጅሪም ግሩፖች አሉ። ከዛ ኮፒ የተደረገ የሚመጣ የእስላማዊ group በቁርአን ስም በዳዕዋ ስም በእስላም ስም group ተከፍቶ መዝናኛ ሁሉ የተባለ የካፊሮች መዝናኛ የኛው የሙስሊሞች group ላይ ይለቀቃል። መዝናናትን ባዩ ቁጥር ሁሉ የምታዝናናው ሴት ከሆነ በድምጿ በጽሁፏ ከሆነ የማይቀር ነው፣ ስሜት ይቀሰቀሳል። በውስጥ መስመር መጻጻፍ መላላክ ይጀመራል። ድምፅህ ሲያምር ይባላል፣ ድምፅሽ ሲያምር ይባላል። ያለውን ተጨባጩን ነው የምናወራው። የእኛን ዐይብ ከኛ ውጭ ማንም መጥቶ ሊሸፍንልን አይችልም። በጥሩ ንያ ብቻ ጥሩን ነገር ልናገኘው አንችልም። እንደዚሁ ወንድና ሴት ያለበት group ውስጥ ስለ ኒካህ ይወራል፣ ስለ ጋብቻ ይወራል። አግቡ አግቢ ይባላል። አንተ መቼ ነው የምታገባው? የኔ ተራ መቼ ይሁን? ወንዱ ሴት ላይ ቀለበት ሲያጠልቅ፣ ሴቷ ለወንዱ ስታቅፈው፣ የወንድና የሴት ምስል አንድ ላይ ተደርጎ ሴቷ ተኳኩላ ቬሎ ለብሳ ከዛ ላይ ከታች የኔ ተራ መቼ ነው ተብሎ ይጻፋል። ይህ ሐቂቃ የሚያሳፍር ከሙስሊም ሴት ሐያ ካላት ሴት ማይጠበቅ ነው። እዛ ላይ group ውስጥ ካሉ ሰዎች ያንቺ ተራ ዛሬ ነው ብሎ መንገር የሚችል ሰው አለ? የለም። ዱዓ ይደረጋል። ሳሌሕ የሆነን ባል አላህ ይስጠን፣ ሳሌሕ የሆነችን ሚስት አላህ ይስጠን። አላህ ከሆነ ይሰማል። ስጁድ አድርገን ዱዓ እናደርጋለን። ከሶላት በኋላ ዱዓ እናደርጋለን። እዛ ውስጥ ያሉ ሰዎች ሳሌሕ ባልን መርጠው እንኪ ሌሎች አይደለም። በዚህ መልኩ የሚመጣው ሳሌሕ ባልም ማህድሪ ቀጣይነት ይኖረዋል አይኖርም፣ አልዕልሙ ዒንደላህ። አራተኛው ደዒፍ የሆኑ ደካማ የሆኑ አልፎ ሁሉ የተቀጠፉ ሐዲሶችን ማሰራጨት።
እንደዚሁ መሰረተ ቢስ የሆኑ ቅሳዎችን መናገር፣ ምንጩ የት እንደሆነ የማይታወቁ ጽሁፎችን መልቀቅ፣ ማን እንዳዘጋጃቸው የማይታወቁ ሊንኮችን፣ እዛ ውስጥ ድምጾች አሉ፣ ቪዲዮዎች አሉ፣ ከሙስሊም ጋር የማይሄዱ በል እስልምናን የሚንዱ የተለያዩ ጽሁፎች፣ ቪዲዮዎች፣ ኦዲዮዎች ይለቀቃሉ። ዑለሞች ደካማ ነው ብለው ያስጠነቀቁት ሐዲስ ሐዲስ ተብሎ ይለቀቃሉ። መሰረተ ቢስ የሆነ አንዳንዴ የሰሐቦችን ክብር የሚነካ፣ የዑለሞችን ክብር የሚነካ፣ እስልምናን የሚንድ ታሪክ ሳነብ ያገኘው ተብሎ ይለቀቃል። የጻፈው ኢብሊስ ይሁን አይሁድ ይሁን ነሳራ ይሁን ሺዓ ይሁን አይታወቅም። ብቻ ሲያነብ አገኘ። እንግሊዝኛ ያውቃል ወደ አማርኛ የተረጎመ፣ አረብኛ ያውቃል ወደ አማርኛ የተረጎመ፣ አማርኛም እንዲሁ በሆነ መልኩ ከሆነ ቦታ ያመጡታል። ምንጩ ማን ነው? ማን የጻፈው? መቼ ነው የተጻፈው? የተጻፈበት ዓላማ ምንድን ነው? አይታወቅም፣ ይለቀቃል። በዚህ መልኩ ዲን አልእስላምን መርዳት የሚያስብ ሰው ካለ ረሱል አያስፈልግም ነበር ብሎ ያምናል ማለት ነው። ሁሉም በመሰለው የአቅሙን እያደረገ እስላምን ነስራለሁ የሚል ከሆነ ነቢይ አያስፈልግም። እኛ የምንከተል ኡመቶች እንጂ የምናስከትል ኡመቶች አይደለም። ከፊት መሪያችን የምንከተል እንጂ ዝብርቅርቅ ያለ አካሄድ የምንሄድ ኡመቶች አይደለም። ነቢይ ሰለላሁ ዐለይሂ ወሰለም እያወቀ ሆን ብሎ እኔ ላይ የዋሸ መቀመጫው ጀሀነም እንደሆነ ይወቅ፣ መቀመጫውን ያመቻች ብሏል ዐለይሂ ሰላቱ ወሰላም። ሐዲስ ሰማው ይባል። ተራ ሰው ያወራውንም በሐዲስ እንዲህ ተብሏል። በቅሳ መልኩ የተወራውንም በሐዲስ ሰምቻለሁ። በንግግሩ 30 40 ደቂቃ ሲያወራ አንድ እንኳ የአላህን ቃል የረሱልን ቃል ያላወራበትን አንድ ሙሐደራ ይሰማሉ። እዛ ውስጥ የተባለው በሙሉ ሐዲስ ሰማው ተብሎ ለሰዎች የተቆራረጠ በሐዲስ እንዲህ ተብሏል ይባላል። እንደዚሁ ቁርአን ከመስማት ይልቅ የረሱልን ሰሒህ ሐዲስ ከማሰራጨት ይልቅ ምንጩ ያልታወቀ ቅሳዎችን፣ ገጠመኞችን፣ ታሪኮችን ማሰራጨት በር ከፍቷል። የነቢዩን ዲን መጫወቻ እንዲሆን አድርጓል። እያንዳንዱ በሚለቀቀው link ቁጥር ሙሲባና መዘዝ መጥቷል ዲኑ ላይ። ጃሂል ጅህልናውን አውቆ ዝም ማለት ሲገባው ዓሊም ሆኗል። ሁሉ አንዲትን ይሰማል፣ ያችን ከሷ እጥፍ ድርብ ጨምሮ ጨማምሮ መርቆ ያስተላልፋል። ተው በሚባልበት ወይም በምትባልበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ ከኔ አድርሱ አንዲትም አያ ቢሆን ብለዋል። አዎ ነቢዩ ያሉት እኮ ካንተ አድርስ አይደለም ያሉት፣ ዐኒ ነው ያሉት፣ ከኔ። እንደዚሁ በሌላኛው ሐዲታቸው ፈወዓሃ አዳሃ ከማ ሰሚዐሃ ነው ያሉት። ከኔ ንግግርን ሰምቶ በሚገባ ተረድቶት እንደሰማው ያሰማ ነው ያሉት። ጨምሮ ቀንሶ እዚህ ውስጥ ይሄ ይገባል ብሎ ራሱን ሙሐልል ዓሊም ባሒት አድርጎ ሲያበቃ በዚህ በነቢዩ ሐዲስ ሊደበቅና እሱን ሰበብ ሊያደርግ አይገባም። ሌላውና አምስተኛው በቀልድ ጭንብል በቀልድ ሽፋን ውሸትን መስፋፋት። እዛ ውስጥ ወንድና ሴቱ የመቀላቀሉ መዘዝ እንዳለ ሆኖ ወንድና ሴት ሲቀልዱ፣ ሲጫወቱ፣ ሲስቁ ይታያል። ሐታ ከቤተሰቦቿ እንኳ ውስጥ ቁጭ ብላ አባቷ ወንድሟ ባለበት ብስቅ፣ በዛ መልክ ብስቅ ሐያ የላትም የሚያስበልን ሳቅ mic ይዛ ወንድ ባለበት group ከት ብላ ስቃ ትወርዳለች። ማሻአላህ በዛው ድምጿ ከኋላ መታ ደግሞ ቁርአን ትቀራለች። በዛው ድምጿ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ታነባለች። በል ካፊሮች ጨምላቃ የሆኑ ቦጥራቃ የሆኑ አደብ ያሌላቸው የሴቶችን style ሁሉ ማንጸባረቅ ይታያል አንዳንድ ግሩፖች ላይ፣ ነስአሉላህ ሰላም ወልዓፊያ። ከመሆኑም ጋር እዛ ውስጥ ቁርአን አለ፣ ሐዲስ አለ። ቁርአንና ሐዲስ ሊከበር ይገባል። የራሱ የሆነ መጃል ሊኖረው ይገባል። ውሃና እሳት አብሮ እንደማይቀመጠው ሁሉ ዘፈንና ቁርአን አብሮ አይቀመጥም። ከዘፈን የማይተናነሱ ነሺዶችና ቁርአንም አብሮ አይቀመጥም። Group ኡን ለማሞቅ ከሆነ ቁርአኑም የመጣው ሐዲሱም የመጣው ዳዒውንም ጎትቶ እዚያ የሚገባው group ኡን ለማሞቅ ከሆነ ላ፣ አላህ ሱብሓነሁ ወተዓላ እንዲህ አይነቱን የተንኮል ስራ ስኬታማ አያደርግም። ሰዎችን ለማዝናናትና ለማጫወት group መክፈትም አያስፈልገውም። ቁርአኑን እዛ መነገጃ ማድረግም አያስፈልገውም። ሰዎች የሚያዝናናቸው አላጡም፣ የሚያስቃቸው አላጡም። የቀልብ ስንቅ የሚሰጣቸው ወደ አላህ የሚጠራቸው ነው ያጡት። Group ን ባይከፈት ባሉበት ሁሉ በሐላሉም በሐራሙም እየተጨማለቁ ነፍሲያቸውን ያዝናናሉ። ቃለ አላህ ቃለ ረሱሉላህ እየተባለ ለልባቸው ፈውስ የሚሰጥ ነው የጠፋው። ስድስተኛው ኢንተርኔት በምንጠቀምበት ጊዜ ለረዥም ሰዓት ኮምፒውተር ማየት፣ ሞባይል ማየት አይን ላይ የሚያመጣው ጉዳት፣ ልብ ላይ የሚያመጣው ጉዳት፣ ህፃናት ላይ የሚያመጣው ጉዳት ከግምት ውስጥ ሊገባ ይገባል። ጠዋት እንደተነሱ አይንን እዛ ላይ የሚደቅኑ ከሆነ፣ ማታም እንደዚሁ ለረዥም ሰዓት የሚያዩ ከሆነ አይን ላይ ጉዳት ያመጣል፣ አለብ ላይ ጉዳት ያመጣል። በል ሰውነትን በሙሉ ሁሉ paralyze ያደርጋል። ለረዥም ሰዓት የሚቀመጡ ከሆነ ዛሬ ላይ ሊሆን ይችላል፣ ከጊዜ በኋላ ነፍስን የሚጎዳ ነገር፣ ሌሎችን የሚጎዳ ነገር ማድረግ ደግሞ በሸሪዓችን ይከለከላል። ለተወሰነ ሰዓት ቁርአን ቁጭ ብለህ ቅራ ቢባል ይንቆራጠጣል። ሴቷም እንደዛው ሙሐደራ አድምጦ የሚጠቅምን ነገር አይሆንም። የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ እየተማርክ ማታ እስቲ ለአንድ ሰዓት ለሁለት ሰዓት ቁጭ በሉ የለም። ላኪን ሌሊቱን በሙሉ ባልባሌ በቀልድ በጥያቄና መልስ እየተባለ ጠያቂው ማነው ተጠያቂው ማነው አይታወቅም። ይሄን ያክል የሚያስጨንቅ ጉዳይ ነው ወይ? የለም። ሚዛንም የለም፣ መለኪያም የለም። ትዝ ይለዋል የሆነ ጥያቄ ልጠይቃችሁ ብዬ ነው፣ room ኡን ላሙቀው ብዬ ነው። ቁርአን አንቀራም፣ ሐዲስ አንማርም፣ እስትግፋር አናደርግም፣ ዝክር አናደርግም፣ ቁጭ ብለን ራሳችን አንገመግምም። ጊዜ ማሳለፊያ ጠፍቶ ነው፣ room ማሞቂያ ጠፍቶ ነው። ያለን እኮ አዱንያ የስራ ዓለም ነው ያለነው። የመዝናኛ የመጫወቻ ሀገር አይደለም ያለነው። ገንቢ የሆኑ ጥያቄዎችን መጠየቅ ትምህርት ከማስተላለፊያ ዘዴዎች መሃል አንዱ ነው። ላኪን የምንጠይቀው አብዛኛውን ጥያቄ ልብ ብለነዋል፣ ለጥያቄ የሚቀርብ ነው። ለመጀመሪያ ጊዜ እንደዚህ ያደረገ ማን ነው? ለመጀመሪያ ጊዜ እንደዚህ ያደረገች ማን ናት? እማ በአዱንያ ወይም በአኺራ ሊጠቅመን የሚችል ጥያቄ መሆን አለበት። እዛ ህፃናት እንደዚሁ ከነዚህ ከኤሌክትሮኒክስ እቃዎች ጋር አብረው በሚሆኑበት ጊዜ አንጎላቸው ላይ የሚፈጥረው ተጽዕኖ አለ። ይህ ራሱ የዚህን መዘዝ ከሚያከብዱ ነገሮች ይቆጠራል። ሌላውና ሰባተኛው የመጨረሻው የዲን እስላም ጠላቶች ኡመቱ ላይ መጫወት ይፈልጋሉ። ኡመቱን ማስተኛት ይፈልጋሉ። ስራቸውን እየሰሩ ኡመቱ ምንድነው የሚያስበው? ምንድነው የሚያደርገው? በምን መልኩ ነው ኡመቱን ማጥቃት የምንችለው? በምን መልኩ ነው እኛ ላይ የበላይ መሆን የሚፈልጉት እያሉ ክትትል ያደርጋሉ። እነሱ ሌት ተቀን እስላምን ለመምታት፣ ሒጃብን ለማጥፋት፣ ቁርአንን ለማጥፋት፣ ኡመቱን ከዲን እስላም ለማራቅ ጥረት ያደርጋል። ትክክለኛውን ሸሪዓ እንዳያውቁ ሰዎች ቁርአን እንዳይቀሩ፣ ቁርአንን እንዳያስተነትኑ፣ እንዳያፍዙ፣ ሸሪዓቸውን በትክክል እንዳይተገብሩ በቀጥታም በተዘዋዋሪም ጥረት ያደርጋሉ። ይህን ከሚያሳካላቸው አንዱ net ነው። በማያገባው ነገር ህዝቡን busy ያደርጉት። እነሱ ድሮም አዱንያ ጀነታቸው ነው። Busy ሆኑም አልሆኑም እዚሁ ነው የሚቀሩት። ከእንስሳት የማይሻሉ ናቸው። ላክን እኛ ሙስሊሞች እጅግ በጣም ትልቅ ለሆነ ዓላማ ነው የተፈጠርነው። ትልቅ ዓላማውን ዘንግቶ፣ ትልቅ መልእክቱን ቁም ነገሩን ዘንግቶ ከህፃናት ጋር ቁጭ ብሎ አይጫወትም ዓላማ ያለው ሰው። لقد خلقت لأمر لو فطنت له فاربع بنفسك أن ترعى مع الهمل። የተፈጠርከው እጅግ በጣም ለትልቅ ነገር ነው። ነፍስህን አደብ አስይዛት። ከተጫዋቾች ጋር አብረህ አትጫወትም። እነሱ ዓላማቸው አዱንያ ላይ መዝናናት ነው፣ ከሁሉም በልጦ መገኘት ነው፣ አላህን ማመፅ ላይ ግንባር ቀደም መሆን። እኛ ግን عكس ነው። ነገ ጥለናት የምንሄድ አገር ናት አዱንያ። አላህ ፊት ደግሞ ስንቀርብ ይዘነው ልንቀርብ የሚገባ መልካም ስራ ሊኖረን ይገባል። ዋና ሀገራችን ጀነት ነው፣ አኺራ ነው። አኺራ ደግሞ ሁለት ቤት ነው ያለው፣ ወይም ጀነት ወይም ጀሀነም ነው። በእኛ ምርጫ አይደለም፣ በአላህ ምርጫ ነው። አላህ ደግሞ ማንንም አይበደልም። የሚጠቅምና የሚጎዳውን እዚህ ነግሮናል። አኺራ ላይ የሚጠይቅን ጥያቄዎችን እዚሁ በሰፊው አብራርተውልናል ረሱል ሰለላሁ ዐለይሂ ወሰለም። ይህ ሁሉ ይጠብቅሃል፣ ለዚህ ተዘጋጅ ተብለናል። ከመሆኑም ጋር ሶላት በጀማ ለመስገድ፣ ከሶላት በፊትና በኋላ ያሉ ሱናዎችን ለመስገድ፣ ቢያንስ በየወሩ በየሳምንቱ ቁርአን ለማክተም ፈቃደኛ ያልሆኑ ሰዎች፣ ነፍሳቸው እሺ ማትላቸው ሰዎች፣ የሚከብዳቸው ሰዎች በማይጠቅማቸው በል በሐራም ጊዜያቸውን ያቃጥላሉ። እዛ ውስጥ እንደዚሁ ከዲን ጋር የሚጋጩ፣ ከሸሪያ ጋር የሚጋጩ የዲን እስላም ጠላቶች ያስገቧቸው picture ኦች አሉ፣ ረምዞች፣ ምልክቶች አሉ። ምንም አናቅ። ሰላም ለማለት እጅ እናነሳለን። ያ አነሳስ የምን ሃይማኖት የትኛው ሃይማኖት ሽዓር ነው ለይተን አናቅ።
እዛ ውስጥ የተለያዩ ቆሻሻ የሆኑ እምነቶች አሉ፣ ቆሻሻ የሆኑ ምልክቶች አሉ። ይሄን እኛው ሙስሊሞች እንጠቀመዋል። መሰል የሆኑ መዘዞች አሉ። እነዚህ መዘዞችን ያገናዘበ አጠቃቀም ልንጠቀም ይገባናል። ሸርና ኸይሩን ለይተን ልናቅ ይገባናል። አላህ ከሸሩ ይጠብቀን፣ ኸይሩን ይወፍቀን። ሰላም አለይኩም።